በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ሆይ አቤቱ ሁሉን የምትገዛ ጌታ አምላካችን ሆይ፣ አቤቱ በሰማያት ላይ የምትኖር በደመና የምትራመድ ለረድኤታችን የምትመጣ የድሆችን የተጠቁትን የምታድን የሁሉን ጩኸት የምትሰማ የሁሉን ተስፋ የሚያደርግህ እግዚአብሔር ሆይ በምትወደው ልጅ በጌታችን ኢየሱስ ክርስቶስ ስም እናመሰግንሃለን። ስላደረክልን ቸርነት፣ ለሕዝብም ስላረከው ቸርነት፣ ከሞት ስላተረፍክ፣ ክፉን ዜና ወደ መልካም ዜና ስለቀየርክ፣ አቤቱ በተአምራትህ አብረህ ስለምትሰራ እናመሰግንሃለን። ጌታ ሆይ በመንፈሳቸው ተጨንቀው በድብርት በሐሳብ በጭንቀት እንቅልፍ በማጣት ለሚሰቃዩ ሁሉ፣ በየቤቱ ላሉ እንዲሁ የአእምሮ ሕመም ላለባቸው ሁሉ በኢየሱስ ክርስቶስ ስም ፈውስ እንድትልክላቸው በየቤታቸው እጅህ እንዲዘረጋላቸው እንለምንሃለን። ጌታ ሆይ ስለሰማህን ደግሞም ስለምሰማን ከልባችን እናመሰግናለን። ታዳጊህ የእስራኤል ቅዱስ እግዚአብሔር እንዲህ ይላል። ኢሳይያስ 48:17። ታዳጊህ ማለት በችግር ቀን የሚደርስልህ ማለት ነው። የሚታደግ ከችግር፣ ከመጠቃት፣ ከመሰበር፣ ከመጎዳት፣ ከመሞት የሚጠብቅህ፣ ሳታይ እያየ የሚመልስልህ፣ ከተሰነዘረ ከተወረወረ የሚጠብቅህ ታዳጊ ይባላል። እግዚአብሔር በትድግናው የታወቀ አምላክ ነው። ከጥንት ጀምሮ እስከ ዛሬ ድረስ እግዚአብሔር የእስራኤል ታዳጊ ይባላል። እግዚአብሔር የእስራኤል ታዳጊ ብቻ ሳይሆን የነፍሳችን ታዳጊ ነው። ሕይወታችን የጸናው በስሙ ነው፣ በኃይሉ ችሎት ነው ሁላችን የቆምነው። ስለዚህ እግዚአብሔር የእኛም ታዳጊ ነው። ትናንት እስራኤልን ባህር ከፍሎ አሻግሯል። ትናንት እስራኤልን በጣኔዎስ በረሃ በቃዴስ በርኔ በብዙ ሰልፍ ውስጥ በድል አሻግሯል። ያ ታዳጊ ከልጅነታችን እስከ እውቀታችን እስካሁኑ ዘመን ድረስ በሄድንባቸው መንገዶች አብሮን ነበረ። ስለዚህ የእስራኤል ቅዱስ ወይም ታዳጊ የእስራኤል ቅዱስ ታዳጊያችን ነው ብለን ስንጠራው አናፍርበትም። የእስራኤል ቅዱስ ነው። እስራኤላውያን ቅዱስ ብለው የሚያመሰግኑት የሚዘምሩለት፣ እስራኤል ዘሥጋ የተባሉ የያዕቆብ ልጆች እንዲሁ በክርስቶስ በኩል በእምነት በኩል የእግዚአብሔር እስራኤል የሆንክ ያንተም ቅዱስ ነው። በቤተክርስቲያን በአማን አብ ቅዱስ፣ በአማን ወልድ ቅዱስ፣ በአማን ውእቱ መንፈስ ቅዱስ የምትለው እሱ ቅዱስ ታዳጊ ነው። ካህኑ አባትህ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ሲልህ በእውነት እግዚአብሔር አብ ቅዱስ ነው፣ በእውነትም ወልድ ኢየሱስ ቅዱስ ነው፣ በእውነት መንፈስ ቅዱስ ቅዱስ ነው ብለን የምንመልስና የምናመሰግነው እሱ የእኛ ታዳጊ እግዚአብሔር እሱ ነው። አሁን የሚነግረን ኢሳይያስ እሱን አምላክ ነው። እግዚአብሔር እንዲህ ይላል። ስለዚህ ይሄ ቅዱስ ይሄ ታዳጊ ተናጋሪም ነው። ሐሳቡን የሚያስረዳ፣ ትልቅ ነኝ ብሎ የማይኮራ፣ አንተ በፊቱ ከቁጥር የማትገባ በጣም ትንሽ ሆነ ሳለ ለልብ የሚናገርህ፣ ለመንፈስ የሚናገርህ፣ በምክሩ የሚናገርህ፣ በድንቅ ጥበቡ የሚመራሽ ተናጋሪ ነው። ትልቅ ሲያናግር ሰላም ሲል ደስ ይላል አይደል? መንገድ ላይ ሰው ታዋቂ ዝነኛ ትልቅ የምንለው ሰው ስናየው እንኳን ሳይቀር በጣም እንደሰታለን። ሲያናግረንስ፣ ስልኩን ሲያነሳልን፣ text ሲመልስልን፣ እጆቹን ዘርግቶ ሲጨብጠን ወይ እጆቹን ዘርግቶ ሲያቅፈን ምንድን ነው የሚሰማን? ሰላም ሲለን በስማችን ሲናገረንስ ምን ይሰማናል? የእስራኤል ቅዱስ የነፍስ ታዳጊ የነፍስሽ ታዳጊ እንዲህ ይላል፣ ይናገርሻል። ቅርብ አምላክ፣ የሚናገር አምላክ፣ አቅፎ የሚስም አምላክ፣ እጆቹን ዘርግቶ የሚጨብጠን የሚተዋወቅ አምላክ በጣም ትልቅ ሆኖ ሳለ በዚህ ልክ ተናጋሪና ሐሳቡን ፍቅሩን ገላጭ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር የማስተምርህ በምትሄድባትን መንገድ የምመራህ አምላክ እግዚአብሔር ነኝ። ሁለት ነገሮችን እንደሚያደርግ በፊታችን ተመልከቱ፣ የሚረባንን ነገር ያስተምረናል። ብዙ ጥቅም የሌላቸው እንዲሁ እውቀት ብቻ የሆኑ ነገሮች እንሰማለን። እውቀትም የማይሆኑ ጥቅምም የሌላቸው ቲክቶክ ቪዲዮዎች፣ የተለያዩ platform ቪዲዮዎችን ስናይ እንውላለን። የእስራኤል ቅዱስ ያንተ ታዳጊ የአንቺ ታዳጊ ግን የሚናገርሽ የሚረባሽን ነገር ነው። ዛሬ ብቻ አይደለም፣ እድሜ ልክሽ የምትጠቀሚበትን ጥበብ ነው የሚናገርሽ። ዘመናትን የምትሻገርበት ጥበብ ነው። አንድ ቀን ስታነክስ የምትበረታበት፣ ጸንተ የምትራመድበት፣ ስትወድቅ የምትነሳበት ጥበብ ነው ይሄ ጥበብ። በእግዚአብሔር ቃል በኩል የምትሰሙት ነገር በአእምሯችን ውስጥ በውስጣችን መዝገብ ከተቀመጠ በኋላ ቀን እየጠበቀ ነው የሚመነዘረው። ልክ ሌባ በማይሰርቀው ብል በማይበላው መዝገብ እንደተቀመጠ እንደ እግዚአብሔር ገንዘብ የሚረባህ ነገር የሚናገርህ የእግዚአብሔር ቃል በሕይወት ውስጥ ሌባና ብል የማይበላው የማይሰርቀው ሆኖ ይቀመጣል። ስለዚህ የሚጠቅም ሆኖ ታገኘዋለህ። የሚረባ ማለት የሚጠቅም ማለት እንዲጠቅምህ ይሆንና ይመጣል። በጾም ተራራ ላይ ጌታ ኢየሱስ ክርስቶስ 30 ዓመት ጸጥ ብሎ ነው የኖረው። በ30 ዓመቱ ሊጾም በሄደ ጊዜ ጠላት መጥቶ ሲፈትነው ከውስጡ መዝገብ የሚረባውን ቃል እየተናገረ ሰይጣንን አሳፍሯል። ክፉን ቀን የምታልፍበት፣ ፈተናን የምታሸንፍበት፣ የነፍስን የውስጥን ማዕበል የምታረጋጋበት ትልቁ ጥበብ አሁን የምትሰማው እግዚአብሔር ቃል ነው። በየዕለቱ የምትሰማው እግዚአብሔር ቃል ነው። ስለዚህ እግዚአብሔር የሚረባ ነገር የሚያስተምር አስተማሪ ነው። ጥቅም ያለው ነገር የሚናገር አገልጋዮች ከዚህ ልንማር ይገባል። ምንሰብክ ሰዎች አየሩን ለመጨረስ አይደለም መናገር ያለብን። የተሰጠን ደቂቃ ለመጨረስ አይደለም። ረብ የሌለው ጩኸት መጮህ የለብንም። ምን እየተናገርን እንደሆነ ጊዜ ወስደን ማዳመጥ አለብን። የራሳችን አድናቂዎች ብቻ ሳይሆን የራሳችን ገምጋሚዎችን መሆን አለብን። የሚረባ ነገር እንናገራለን ወይ? በትምህርቶቻችን ስንት ሰው ጸንቷል? ስንት ሰው በርትቷል? መጠየቅ ያስፈልጋል። ዝም ብሎ ውዳሴ ከንቱ የሚወዱ የሚከቧችሁ ሰዎች የሚናገሩትን ሳይሆን የእውነት ምስክሮች መጠየቅ ያስፈልጋል። ጌታ የሚረባህን ነገር የሚያስተምርህ ነው። ደግሞ አምላክ ነኝ ይላል። ደስ ይላል። እግዚአብሔር አምላካቸው ተብሎ ሲጠራ በእኛ አላፈረም። በልጁ ስላመንን የክርስቶስ ደም በእኛ ውስጥ ስላለ አምላካችን ተብሎ እንዲጠራ አያፍርም። የኢትዮጵያ አምላክ ሲባል እውነት ነው። የአሸናፊ አምላክ ቢባል እውነት ነው። የአስቴር አምላክ፣ የልዩ አምላክ፣ የሰላም አምላክ ተብሎ ቢነገር ልዩ እውነት ነው። ምክንያቱም የክርስቶስ ስዕል ስዕለ ክርስቶስ በውስጣችን ስላለ በእኛው ውስጥ ያለው ይህ ውብ ስዕል ያ ውብ ደም እግዚአብሔር አብ አምላካችን ተብሎ እንዲጠራ አያፍርብን። ስለዚህ ምን አለ ኢሳይያስ? እኔ የሚረባህን ነገር ማስተምርህ በምትሄድበት መንገድ እመራህ። እንደገና የሚረባ ነገር መናገር ሳይሆን ሁለተኛው ነገር መንገድ መምራት፣ መንገድ ይመራል። ምክንያቱም ሩቅ መንገዶች ብዙ ጊዜ መሪ ይፈልጋሉ። አለዛ አይሆንም፣ አይሆንም። ዛሬ ዛሬ location የምናውቅባቸው map ኦች እና ቴክኖሎጂዎች አሉ። መኪና ስንነዳ የት እንደምንሄድ ይነግረናል ጎግል። በድሮ ዘመን ደግሞ ሰዎች በመንገድ እየቆሙ ያሉ የሚያልፉ ሰዎች ወዴት አቅጣጫ እንደምንሄድ እየነገሩ ነው የምንሄደው። ይሄኛው ግን የህይወትን ዘመን በተለይ የማናየውን ነገር እያየን እንድንራመድ የሚያስችል ምሪት የሚሰጠን ነው። ይሄኛው መሪ የእስራኤል ታዳጊ ወዴት እንደምትሄጂ ይነግርሻል። በየት መንገድ እንዴት ብለሽ ብትሄጂ ቀን እንደሚወጣልሽ ይነግርሻል። ህይወት እንደምታሸንፊ ይነግርሻል። ተስፋሽን እንደምትወርሺ፣ ምኞትሽን እንደምትቀበይ፣ እንዴት እንደምትሄጂ ያስረዳሻል። ማንም ጥበብ የጎደለው ሰው ቢኖር ሳይነቅፍ ልግስና የሚሰጥ እግዚአብሔርን ይለምን ይላል ያዕቆብ። መንገድ ሲጠፋብህ ለምን። ዝም ብለህ ብቻህን አትደናበር። ምራኝ በል፣ አሳየኝ፣ ከስትልኝ ጥበቡን፣ እንዴት እንደምሰራ፣ ምን እንደምሰራ፣ እንዴት እንደምሄድ እንዴት እንደማልፍ አስተምረኝ ማለት ይገባል። እንደዚህ ብለን የምናውቅ ሰዎች እንጃ ብዙ ያለን አይመስለኝም። ብዙ ጊዜ እኛ የምንጠይቀው ውጤቱን ነው፣ ሂደቱን አንጠይቅም። እግዚአብሔር ግን መንገድ መሪ ነው። ወደ ውጤቱ የምትሄድበትን ጥበብ ያስተምርሃል። በየትኛውም ጉዳይ ላይ ውጤት ከመድረስ በፊት እንዴት እንደምትሄድ የተሻለ መንገድ ያስተምርሃል። ሰዎች ከእግዚአብሔር ጋር ተማክረው ቢነግዱ ያተርፉ ነበር። ከእግዚአብሔር ጋር ተናግደው ተናበው ጥበብ ተቀብለው ቢማሩ ከፍ ያለ ቦታ ይደርሱ ነበር። እግዚአብሔር ጥበብ ነው፣ የጥበብ መዝገብ ነው። ብዙ የህይወት ጥቅምና ጥበብን ይሰጠናል። ስለዚህ መንፈስ ቅዱስ ምንድን ነው የሚለን? የሚረባን ነገር የማስተምርህ የምትሄድባት መንገድ መመራህ አምላክ እግዚአብሔር ነኝ። ከዛ በኋላ አንድ ጥብቅ ነገር ይናገራል። ትእዛዜን ብትሰማ ኖሮ ሰላም እንደ ወንዝ ጽድቅም እንደ ባህር ሞገድ በሆነ ነበር። ትእዛዜን እንደ እግዚአብሔር ቃል እንደ እግዚአብሔር ሐሳብ መኖር ብትችል ኖሮ፣ ብትለማመድ ኖሮ ሰላም እንደ ወንዝ ይፈስ ነበር። ወንዝ ከዓመት ዓመት ይፈሳል። ፀሐይም ቢሆን ይቀንሳል እንጂ አይቋረጥም። በጋም ደግሞ እንዲሁ የሞላ ጎርፍ የተሸከመ ይሄዳል። ግን ሙሉ ነው። ወንዝ ሁል ጊዜ በውሃ የተሞላ ነው። የእግዚአብሔርን ሐሳብ ለመኖር ብትመኝ፣ እንደ እግዚአብሔር ሐሳብ ለመኖር ብትፈልግ ሰላምህ እንደ ወንዝ ይፈሳል። አብዛኛው ጊዜ ሰላም የምናጣው በውስጣችን ከሚሰማን የወቀሳ ድምፅ ነው፣ ከህሊናችን ጩኸት ነው። እንቅልፍና ሰላም እናጣለን። ቤተሰቦች እንደ ሐሳቡ መኖር ብትወዱ ግን ሰላማችሁ እንደ ወንዝ ይፈሳል፣ ጽድቅም እንደ ባህር ሞገድ ይሆናል። ጽድቅ ልክ እንደ ባህር ሞገድ፣ የባህር ሞገድ ድንገት ነው ነፋስ አምጥቶ የሚገለብጠው። በእግዚአብሔር ሐሳብ ብትኖር መንፈስ ቅዱስ በአንተ ውስጥ የሚያፈሰው ጽድቅ ልክ እንደዚሁ ድንገት ይከሰትና በጣም ብዙ ፍሬ የምታፈራበት በሰዎች ፊት የምትገለጽበት ይሆናል። ወንድሜ አንዳንድ ጊዜ ለምንድን ነው ኑሮ የሚመሰቃቀለው? ለምንድን ነው ችግር ውስጥ የምንገባው? ለምንድን ነው ብዙ ነገር እየለፋን ቤታችንን ለማቆም ቤታችንን የሚፈርሰው ዘንበል የሚለው ብለን እንጠይቃለን። እውነት ነው። ትናንትና በመጣንበት መንገድ የእግዚአብሔርን ሐሳብ ተቃውመን የመጣንባቸውን ዘመናት በደንብ ንስሐ ልንገባባቸው ይገባል። ለምሳሌ ዛሬ ቤትና ትዳር ሲበጠበጥ ካየህ ትናንትና ከሴት ልጅ ጋር በነበረ ግንኙነት የሰራኸውን ግፍ እያሰብክ፣ ያስለቀስካትን እንባ እያሰብክ፣ የፈጸምክባትን ደባ እያሰብክ ተንበርክከህ ጌታህን ይቅርታ መጠየቅ አለብህ። ከዛ ሰላም እንደ ወንዝ ይፈሳል። ወንድሜ ትዳርሽ ኑሮሽ እየተናጠ የሚያስቸግርሽ ትናንትና እንደ ቀልድ ምንም እንዳላጠፋሽ ተሰምቶሽ የትናንትናውን ትዳርሽን፣ ባልሽን፣ ፍቅረኛሽን ልቡን ሰባብረሽ የመጣሽ ከሆነ በተለያየ ምክንያት በድለኛለች እያለ ከሆነ የመጣሽው ዛሬ ሰላምሽ እንደ ወንዝ ጽድቅሽም እንደ ሞገድ ሊሆን አይችልም። ያው ተከትሎሽ ይመጣል። ስለዚህ ምንም በሌለበት ሰላማዊ በሆነ መንገድ ልትግባቢ የሞከርሽ ከባልሽ ጋር ልትስማሚ ያቅትሻል። ስለዚህ በትናንትናው ሕይወት ንስሐ መግባት ያስፈልጋል። ንግዳችን የከፈትነው ንግድ ዝም ብሎ ከእጅ ወደ አፍ የሚሆነው ለምንድን ነው? እንደለፋነው ለምን አናገኝም? ስንት ትናንትና የቀማነው ገንዘብ ትናንትና ያለቀሱብን ሰዎች ካሉ ንስሐ መግባት ያስፈልጋል። ምናልባትም የበደልናቸው ሰዎች ካሉ እነሱም ባናገኝ ለድሆች መካስ አለብን። በምጽዋት፣ በስጦታ። ምክንያቱም ለምንድን ነው ጽድቃችን እንደ ወንዝ መሆን ያልቻለው ብሎ መጠየቅ ያስፈልጋል። ለምን why ለምን ጽድቃችን እንደ ወንዝ መሆን አቃተው? ያችሁ ይሄኛው ቃል ምንድን ነው መሰላችሁ የሚለው? የእግዚአብሔርን ቃል ብትሰማ ኖሮ ሰላምህ እንደ ወንዝ ጽድቅም እንደ ባህር ሞገድ በሆነ ነበር። ዘርህም እንደ አሸዋ የሆድህም ትውልድ እንደ ምድር ትቢያ በሆነ ነበር። ስሙም ከፊቴ ባልጠፋና ባልፈረሰ ነበር። አሁን በዚህ መንገድ ግን ንስሐ ሳትገባ ሁሌ ትክክል ነኝ እያልክ ትናንት ባሳለፍከው መጥፎ ኑሮ ሳትጸጸት አዲስ ኑሮ ልትገነባ የምትሞክር ከሆነ እንዳልከው ነው፣ ዘርህም አይበዛም ስምህም ይጠፋል ነው የሚለው። በፊቱ ነው የሚጠፋው፣ ትፈርሳለህ።
ስለዚህ አንተ በእግዚአብሔር ትርግና ውስጥ የምትኖር፣ በእግዚአብሔር ምሪት የምታድር፣ አንተ በእግዚአብሔር ቅዱስ ሐሳብ የምትመላለስ፣ የሚረባህን የሚያስተምርህ፣ አንተ እግዚአብሔር እስራኤል ረድኤትህ እግዚአብሔር ይናገርሃል። ሕይወትህ የተቃና፣ ሰላም እንደ ወንዝ የፈሰሰ፣ ጽድቅ እንደ ሞገድ እንደ ባህር ሞገድ የሆነ እንድትሆን ትናንትና በነበረህ ኑሮ ይቅርታ ጠይቅ። ሳታውቅ አሳዳጅ፣ አጥፊ፣ ገፊ፣ አስቸጋሪ፣ አስጨናቂ ሆነ ከሆነ ይቅርታ ጠይቅ እግዚአብሔር። በእናትህ ፊት የተሰራው ኃጢአት ሊሆን ይችላል። በአባትህ ፊት፣ በእህቶች ላይ፣ በጎረቤት ልጆች ላይ even ተንኮል የምንሰራቸው ተንኮሎች አሉ። አውቀን በቃ በተንኮል እድሜያችንን ያገባደድን ሰዎች፣ አሁን ግን ትልቅ ከሆንም በኋላ ምንም እንዳልተፈጠረ የሚሰማን እነዛ ሰዎች በእኛ ተንኮል ሲያለቅሱ ሲጎዱ የነበሩ ሰዎችን ይቅርታ በእግዚአብሔር ፊት መጠየቅ ያስፈልጋል። ትዳር ላይ፣ ሴት ላይ፣ ወንድ ላይ የሚፈጸም ደባ፣ የሚፈጸም ተንኮል ቆይቶ ቆይቶ ይከፈላል እና ጽድቅ እንደ ባህር ሞገድ፣ ሰላሙን ደግሞ እንደ ወንዝ ይፈስ ዘንድ እግዚአብሔር ልጆች የሚረባንን የሚናገረንን እግዚአብሔርና ሀሳቡን በደንብ መረዳት ያስፈልጋል። ቢያንስ ስለ ትናንትናው ይቅርታ አድርግልኝ ማለት ይገባል። አንዳንዴ ግራ እኮ ይገባችኋል። ምንድን ነው የሆንኩት? ከምንድን ነው የተነሳው ችግር እያላችሁ ችግር ከቤታችሁ ሳይርቅ የምትጨነቁ ሰዎች አላችሁ። ኢየሱስ ክርስቶስ ጥበቡን ሰጥቷችኋል። ዛሬ ጾም አይደለ? አሁን ጥሩ ጊዜ ነው። ይሄ ነው የኔ ኃጢአት፣ እኔ በደሌ ይሄ ነው። ትናንት እንዲህ እንዲህ አድርጌያለሁ። መቼም ልብ ይፈልጋል። መቼም ሁሉም ልቡ አይጸጸትም። አንዳንዴ ልቡ ያረጀበት ሰው አለ፣ የዛገበት ሰው አለ። ሰው ልቡ ሲያረጅና ሲዝግ ትክክል ነኝ ብሎ ነው ሁሌ የሚያስበው። ምንም አልበደልኩም ብሎ ነው የሚያስበው። በቃ ይሄ የልብን ዝገት ያሳያል። በመንፈስ መሞትን ያሳያል። ሰዎች የሚጸጸቱት መንፈስ ቅዱስ ልባቸውን ሲነካ ብቻ ነው። አለዚያ ግን ስጋ ከሆኑ ልክ ነኝ ብለው ይከራከራሉ። በጥፋታቸው ላይ ጥፋት ይጨምራሉ። ለዚህ እንዳትሆኑ አደራ ቤተሰቦች። እግዚአብሔር ብዙ እንዳስተማረን ተስፋ አደርጋለሁ። የሰማነውን በልባችን ይጻፍልን፣ ከክፉ ይሰውራችሁ መድኃኔዓለም። በኢየሱስ ክርስቶስ በእርሱ ያለ ክብር ለአብና ለመንፈስ ቅዱስ ይገባል። ደህና እደሩ።